ውድ ቤተሰቦቻችን እንደምን አላችሁልን? ሐምሌ 17 ቀን 2016 ዓ.ም ዕለተ ሮብ ላይ እንገኛለን። የተለያዩ አዳዲስ ስፖርታዊ ጉዳዮችን እንዲሁ ትንታኔዎችንና ዶክመንተሪ ፕሮግራሞችን የምናነሳበት ሁለተኛው ቻናላችን ማለትም አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው ከወዲሁ ለማመስገን የምንወደው። በዛሬ ፕሮግራማችን እንደተለመደው ከዝውውር ጉዳዮች ጋር አንዳንድ ነጥቦችን ለማንሳት ነው የተገናኘነው። በትላንትናው የስፖርት የመረጃ ሰዓታችን ላይ ከአርሰናል ጋር የተያዙ የዝውውር ጉዳዮችን በስፋት ለማንሳት ሞክረናል። ዛሬ ደግሞ ከማንቸስተር ዩናይትድ ጋር የተያዙ አንዳንድ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። በዚህ የክረምት የዝውውር መስኮት በጣም በንቃት እየተሳተፉ ከሚገኙ ክለቦች መካከል አንደኛው ነው ማንቸስተር ዩናይትድ። ጥሩ ጥሩ ሁለት ተጫዋቾችን ማምጣት ችሏል። የቦሎኛው ጆሹዋ ዚርክዚ ማንቸስተር ዩናይትድን የተቀላቀለ የመጀመሪያው ተጫዋች እንደሆነ ይታወቃል። የአጥቂ ስፍራ ተጫዋች ነው ይህ ተጫዋች። ስለዚህ በቀጣዩ የውድድር ዓመት በማንቸስተር ዩናይትድ የአጥቂ መስመር ላይ እገዛዎችን ይሰጣል ተብሎ ይጠበቃል። ሌላኛው ደግሞ ትልቅ ፉክክር አድርገውበት የነበረው በተለይም ከሪያል ማድሪድ ጋር ይህንን ተጫዋች ለማስፈረም ፉክክር አድርገው እንዲሁ ከእንግሊዝም ሌሎች ክለቦች ይፈልጉት ነበር። እነ ሊቨርፑል እነ ቸልሲ ይህንን ተጫዋች ለማምጣት እንቅስቃሴዎቹን ሲያደርጉ እንደነበር ተስተውሎ ነበር። ነገር ግን በመጨረሻም ኦልድትራፎርድን የተቀላቀለው ሌኒ ዮሮ ሁለተኛው የማንቸስተር ዩናይትድ እና ኢኒዮሶች ከመጡም ሁለተኛው ፈራሚ መሆኑ ተረጋግጧል። ሰሞኑን ከማንቸስተር ዩናይትድ ሰዎች በጣም ብዙዎቹ መግለጫዎችን ወይም ደግሞ ቃለ መጠይቆችን ሲያደርጉ ተመልክተናል። ለምሳሌም ዋና ስራ አስኪያጁ ሰር ጂም ራትክሊፍ አንድ ሀሳብን ሲሰጡ ተመልክተናል በ interview ላይ። ሌላኛው ደግሞ እንዲሁ ዳን አሽዋርዝም በቅርቡ ከኒውካስል ዩናይትድ የፈረመው sporting director እሱም እንዲሁ ሀሳቡን ሲሰጥ ተመልክተናል። አሰልጣኝ ኤሪክ ቴንሃግም እንዲሁ አንዳንድ ሀሳቦቹን ከዝውውር ጉዳዮች ጋር በተያያዘ ሲያነሳ ሰምተነዋል እና ማንቸስተር ዩናይትድ ገና በሁለቱ ዝውውሮች ብቻ እንደማይቆምና ሌሎች በጣም ብዙ target የሚያደርግባቸው ቦታዎች እንዳሉ እየተነገረ ነው የሚገኘው። ዛሬ እነሱን ነው የምንዳስሰው። ቀጣይ ማንን ሊያስፈርሙ ይችላል? በተለይ ሰሞኑን ከአማካይ ስፍራ ተጫዋቾች ጋር በተያያዘ በጣም ስማቸው ይነሳል። ማንቸስተር ዩናይትዶች እና የአርሰናሉን ኢላማ ጭምር ለማስፈረም እንቅስቃሴዎችን እያደረጉ ነው። ከወደ ስፔን እንዲሁ ከወደ ፈረንሳይም ከፓሪስ ሳን ዠርሜን ለማስፈረም የሚፈልጉት የአማካይ ስፍራ ተጫዋች እንዳለ በርካቶቻችን እናውቃለን። ከወደ ዩቬንቱስም አንድ ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ ነው። እነዚህ በአማካይ ስፍራ ላይ የያዟቸው እቅዶች ናቸው። በሌሎች ቦታዎች ላይም አሰልጣኝ ኤሪክ ቴንሃግ የት የት ቦታ ላይ ተጫዋቾችን ማስፈረም እንደሚፈልጉ ይፋ አድርገዋል። እነሱን ጉዳዮች ደግሞ እየዳሰስን ለተከታዮቹ ደቂቃዎች አብረናችሁ የምንቆይ ነው የሚሆነው። ጆሮአችሁን እንድታውሱን በአክብሮት ነው የምንጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በተለይ ዋናውን ቻናል ለምታውቁት ቤተሰቦቻችን፣ እዛኛው ቻናል ላይ መረጃዎቻችንን የምትሰሙ ቤተሰቦቻችን ተመሳሳይ አቅራቢ ወይም እኔ ስለሆንኩኝ ሁለቱም ላይ የማቀርበው ተመሳሳይ ድምጽ ሲሆንባቸው subscribe ያደረግኩት ቻናል ነው ብለው ስለምታስቡ ይሄኛው አዲስ ቻናል ነው። Subscribe ሳታደርጉት እያደመጣችሁ ሊሆን ይችላልና subscribe የምትለዋን button እንድትጫኑልን በአክብሮት ነው የምንጠይቀው። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጋብዛለን። ከዝውውር ጉዳዮች ጋር በተያያዘም ከማንቸስተር ዩናይትድ መረጃዎች ጋር ዛሬ አብረን እንቆያለን። አብራችሁኝ እንድትቆዩም በአክብሮት ነው የምጋብዛችሁ። ተመለስን ውድ አድማጮቻችን፣ ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ወደ መረጃዎቻችን ነው በቀጥታ የምወስዳችሁ ውድ ቤተሰቦቼ። ቅድም እንዳልኳችሁ ከማንቸስተር ዩናይትድ መረጃዎች ጋር ነው የምንቆየው። እንደገለጽኩት ደግሞ ማንቸስተር ዩናይትድ ዘንድሮ ጥሩ የዝውውር መስኮትን እያሳለፉ ከሚገኙ ክለቦች መካከል ይጠቀሳል። ጥሩ የሚባሉ ተጫዋቾችን ማስፈረም ችሏል። አውሮፓ ላይ በጣም በብዙ ክለቦች ከሚፈለጉ ተጫዋቾች መካከል ነው ሁለቱን ተጫዋቾች ያስፈረሙት። አሁንም ሌሎች target ኦች እንዳሏቸው ይታወቃል። በተለይ አምና ማንቸስተር ዩናይትድ በፕሪሚየር ሊጉ እንዲሁም ደግሞ በሌሎች ውድድሮችም በጣም ጥሩ የሚባል ውጤትን ማምጣት አልቻለም። በቻምፒየንስ ሊግ በምድቡ አራተኛ ደረጃን ይዞ ነው ያጠናቀቀው። እነ ባየር ሙኒክ፣ እነ ኮፐንሃገን እና ጋላታሳራይ በነበሩበት ምድብ ነው አራተኛ ደረጃን ይዞ ያጠናቀቀው። አራተኛ ደረጃን ይዞ ብቻ ማጠናቀቁ ሳይሆን በርካታ ግቦችም አስተናግዶ ነው ዘንድሮ ከምድቡ የተሰናበተው የነበረው። መጥፎ ጠባሳን አስመዝግቧል። በፕሪሚየር ሊጉም ቢሆን እንዲሁ መጥፎ የውድድር ዓመትን ነው ያሳለፈው። በፕሪሚየር ሊጉ ስምንተኛ ደረጃን ይዞ ማጠናቀቁን እናስታውሳለን። ከድህረ ሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ያመጡት በጣም ዝቅተኛው የሊግ የደረጃ ውጤት እንደሆነ ይታወቃል። ነገር ግን በመጨረሻው ሰዓት የኤፍኤ ካፕ የዋንጫ ጨዋታን ማንቸስተር ሲቲን በማሸነፍ የዋንጫው ባለቤት ከሆኑ በኋላ ወደ ዩሮፓ ሊጉ መቀላቀል ችለዋል እና አሰልጣኝ ኤሪክ ቴንሃግም ሊሰናበቱ ከጫፍ ደርሰው እንደነበር፣ እንደውም ኢኒዮሶች ሌሎች አሰልጣኞችንም ለማነጋገር በዛም ብዙ ጥረቶችን ሲያደርጉ እንደነበር ተመልክተናል። ከዛ በኋላ ግን ኤሪክ ቴንሃግ እንዲቆይ ነው የተደረገው። በማኔጅመንቱ በኩል ማንቸስተር ዩናይትዶች ትልልቅ ለውጦችን አድርገዋል። አሁን ደግሞ በተጫዋቾች ላይም ስራዎችን እየሰሩ ነው የሚገኙት። በአሰልጣኝ staff ኡ ላይም ትልልቅ ለውጦችን አድርገዋል። እነ ሩድ ቫን ኒስትሮይ፣ ሬኔ ሄኬ ማንቸስተር ዩናይትድን የተቀላቀሉ የ staff አባላት ናቸው። ለረጅም ዓመታት በግብ ጠባቂ አሰልጣኝነት ሲያገለግሉ የነበሩት፣ ለ2 አስርት ዓመታት ከማንቸስተር ጋር የቆዩትም ሰው እንዲሁ መሰናበታቸውን እናስታውሳለን። ካሪንግተን ላይ የተለያዩ ማሻሻያዎች እየተደረጉ ነው። ኦልድትራፎርድ እድሳት ሊደረግለት እንደሆነ ሰምተናል። በጣም ትልልቅ ለውጦች በገናናው ማንቸስተር ዩናይትድ ቤት ሊጀመሩ ወይም ሊደረጉ እንደታሰቡ የሚያሳዩ መረጃዎች አሉና ወደ ታላቅነት ጉዞ ብለውታል። ስያሜውንም ወደ ትልቅነት ሳንሸጋገር ወይም ደግሞ ወደ ነበርንበት ደረጃ ሳንመለስ አንተኛም አናቆምም ሲልም ዳን አሽዋርዝ የሰጠውን ሀሳብ ሰሞኑን መመልከት ይቻላል እና በዚህም መሰረት ይመስላል ጥሩ ጥሩ ተጫዋቾችን እያመጡ ነው የሚገኙት። እንዲሁ ደግሞ ስኬታማ ናቸው ተብሎ ማንሳት ይቻላል። የፈለጓቸውን ተጫዋቾች እየተደራደሩ ማምጣት ችለዋል። አሁን ላይ በተለይ ደግሞ ከሪያል ማድሪድ ጋር ፉክክር ውስጥ ገብተውበት የነበረው የሌኒ ዩሮ ጉዳይም አንደኛው ነው። ይህንን የ18 ዓመት ታዳጊ ተጫዋች በ French ሊጓን ጥሩ የውድድር ዓመትን አሳልፏል። በዛ ላይ ደግሞ ገና 18 ዓመቱ ነውና በጣም ለረጅም ጊዜያቶች ቡድኑን ማገልገል የሚችል አይነት ተጫዋች እንደሆነ ግልጽ ነው። ከዛ በተጨማሪ ደግሞ በጥሩ አቋሙ የሚቀጥልና እንዲሁ ደግሞ ወደ ሌሎች ክለቦች ሊዘዋወር ቢችል እንኳን ጥሩ ገንዘብ ሊያወጣላቸው የሚችል የወደፊት superstar ይሆናሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። እንደውም ለወጣት ተጫዋቾችና እንዲሁ ወደፊት ኮከብ ይሆናሉ ተብሎ ለሚገመቱ ተጫዋቾች የሚሰጥ አንድ ሽልማት አለ፣ Golden Boy የምንለው ሽልማት። በዛ ዝርዝር ውስጥ ሌኒ ዮሮ አምስተኛ ደረጃ ላይ ነው የተቀመጠው። ላሚን ያማል በአንደኛ ደረጃነት ተቀምጧል። አሌሃንድሮ ጋርናቾ ሌላኛው የማንቸስተር ዩናይትድ ተጫዋች ሶስተኛ ደረጃ ላይ የተቀመጠ ነው። ኮቢ ማይኑ ሰባተኛ ደረጃ ላይ ተቀምጧል። ከ top 10 ውስጥ ሶስቱ የሚገኙት አሁን ላይ በማንቸስተር ዩናይትድ ነውና ማንቸስተር ዩናይትድ ጥሩ ተስፋ እንዳለው የሚያሳዩ መረጃዎችን ነው መመልከት የሚቻለው። አሰልጣኝ ኤሪክ ቴንሃግ አሁንም በዚህ ክረምት የመሀል አማካይ፣ ሌላ የመሀል ተከላካይና የቀኝ መስመር ተከላካይ ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። አሁን ላይ አንድ ተከላካይ አምጥተዋል። ከዛ በተጨማሪ ደግሞ ቡድኑ ላይ ጥሩ የሚባለው ሊሳንድሮ ማርቲኔዝ አለ። በእርግጥ ሌሎችም የመሸጥ እድል አላቸው እንጂ እነ ሃሪ ማጓየር፣ ቪክተር ሊንድሎፍ በዚህ ዝርዝር ውስጥ ያሉ ናቸው። ነገር ግን ይሸጣሉ ተብሎ ይጠበቃልና አሁን ላይ በጥራት መሰለፍ የሚችሉት ሊሳንድሮ ማርቲኔዝ እና ሌኒ ዩሮን እንደያዙ ነው የሚገለጸው። ነገር ግን ሌሎች የተከላካይ ስፍራ ተጫዋቾችንም ለማምጣት አሁንም እንቅስቃሴ ማድረጋቸውን እንደቀጠሉ ነው ዘገባዎች የሚያሳዩት። በጣም ብዙ የሚፈልጓቸው ተጫዋቾች አሉ። ለምሳሌ ጃራርድ ብራንትዌይትን ከኤቨርተን ለማስፈረም ፍላጎቱ እንዳላቸው ሲገለጽ እንደነበር እናስታውሳለን። ሌላኛው ደግሞ ማቲያስ ድላይት ነው። ይህ ተጫዋች የባየር ሙኒክ ተጫዋች ነው። የቀድሞ የአያክስ አምስተርዳም ተጫዋች ነው። በአያክስ እያለ አሰልጣኝ የነበሩት አሁን በማንቸስተር ዩናይትድ የሚገኙት አሰልጣኝ ኤሪክ ቴን ሃግ ናቸውና ተጫዋቹ ወደ ማንቸስተር ዩናይትድ የማምራት ትልቅ ፍላጎት እንዳለው ይገለጻል። ነገር ግን ክለቡ ባየር ሙኒክ እና ማንቸስተር ዩናይትድ በገንዘብ ጉዳይ ላይ እንዳልተስማሙና እንዲሁ ደግሞ ማንቸስተር ዩናይትዶች ቅድሚያ ሰጥተው ዝውውሩን ለማድረግ ሲሞክሩ የነበረው የሌኒ ዩሮ ጉዳይ ነውና የማቲያስ ዲላይት ጉዳይ የሆኑ ሰሞኖች ላይ በጣም ቅርብ እንደነበር ሰምተን ነበር። አሁን ላይ ግን ያ ነገር ቀዝቀዝ እንዳለ፣ ባየር ሙኒክም ለዚህ ተጫዋች ያቀረበው ጥያቄ ትንሽ ከፍ እንዳለ መረጃዎች ያሳያሉ። በዛ ምክንያት ማንቸስተር ዩናይትዶች ቀዝቀዝ እንዳሉ በዚህ ዝውውር ላይ ይገለጻል። የጃራድ ብሬዝቫይትም ጉዳይ ከባድ እንደሆነ ነው የሚገመተው። ተጫዋቹ እንደውም በኤቨርተን ኮንትራት እንዲያራዝም ጥያቄ ቀርቦለታል የሚሉ መረጃዎች ወጥተዋል። ኤቨርተኖች አማዱ ኦናናን ሌላኛውን ወሳኝ ተጫዋቻቸውን ለአስተን ቪላ አሳልፈው ሰጥቷል እና ሌላኛው ሁለተኛ ወሳኝ ተጫዋቻቸውን ጃራድ ብሬዝቫይትን በዚህ ክረምት በተመሳሳይ ማጣት እንደማይፈልጉ የሚያሳዩ መረጃዎች አሉ። ማጣት እንኳን ቢፈልጉ፣ መሸጥ እንኳን ቢፈልጉ ገንዘቡ በጣም ትልቅ ነውና ማንቸስተር ዩናይትዶች ያንን ያክል ገንዘብ ለጃራድ ብሬዝቫይት ማውጣት እንደማይፈልጉ ተገልጿልና ይሄኛውን ተጫዋች የማምጣት እድላቸው ጠበብ ያለ ይመስላል። ምናልባት ማቲያስ ዲላይትን የማምጣት እድላቸው ነው ከጃራድ ብሬዝቫይት የተሻለ እድል ተብሎ የሚነሳው። ምክንያቱም ባየር ሙኒኮች ጭምር ማቲያስ ዲላይትን በማሰናበት የባየር ሌቨርኩሰኑን ጆናታን ታህን ማስፈረም ስለሚፈልጉ እሱን ለማስፈረም ደግሞ የግዴታ ማቲያስ ዲላይትን መሸጥ እንዳለባቸው ያምናሉ። ስለዚህም ይህንን ነገር ለማድረግ ፈቃደኞች ሊሆኑ የሚችሉበት እድል እንዳለ ነው የሚገለጸው። ማንቸስተር ዩናይትዶች እንዳልኳችሁ የመሀል ተከላካይ እንዲሁ ደግሞ ሌሎች የመሀል ተከላካዮች፣ የቀኝ መስመር ተከላካይና የመሀል አማካይ መጨመር ይፈልጋሉ። ነገር ግን ይህንን ማድረግ የሚችሉት ሌሎች ቡድን ውስጥ የነበሩ ተጫዋቾችን በዚህ የዝውውር መስኮት መሸጥ ሲችሉ ብቻ እንደሆነ ዘገባዎች ይጠቁማሉ። ከነዚህ መካከል ቪክተር ሊንድሎፍ አንደኛው ነው። ከወደ ቱርክ የተለያዩ ክለቦች የዚህ ተጫዋች ፈላጊዎች ሆነው ብቅ እንዳሉ እየሰማን እንገኛለን። አሮን ዋን ቢሳካ ሌላኛው በዚህ ዝርዝር ውስጥ ያለ ተጫዋች ነው። ክሪስቲያን ኤሪክሰንም ሌላኛው ሊሸጥ የሚችል ተጫዋች እንደሆነ ይገለጻል። ለእነዚህ ተጫዋቾች ምንም አይነት ዋጋ ቢቀርብላቸው ሊሸጧቸው እንደሚችሉ ዘገባዎች ያሳያሉ። ቅናሾችን ያደርጋሉ ተብሎ ነው የሚጠበቀው። ሃሪ ማጓየር፣ ስኮት ማክቶሚናይ፣ አንቶኒ እንዲሁ ደግሞ ጄደን ሳንቾን ደግሞ ዩናይትድ የሚፈልገውን ገንዘብ ካገኘ ብቻ ሊሸጣቸው የሚችሉ ተጫዋቾች እንደሆኑ ይነገራል። ስለዚህ የነ ሃሪ ማጓየር፣ ስኮት ማክቶሚናይ፣ አንቶኒና ጄደን ሳንቾ በቡድን የመቆየት እድል የተሻለ ነው ተብሎ ይታሰባል ከነ ቪክተር ሊንድሎፍ፣ አሮን ዋን ቢሳካና ክሪስቲያን ኤሪክሰን አንጻር ሲታይ ማለት ነው። ስለዚህ እነዚህን ተጫዋቾች በመሸጥና ገንዘቦችን ሲያገኙ ብቻ እንደሆነ ይገለጻል። ማንቸስተር ዩናይትዶች ማስፈረም ከሚፈልጓቸው ቦታዎች፣ አሰልጣኝ ኤሪክ ቴን ሃግ ማስፈረም እንፈልጋለን ብለው ከገለጿቸው ቦታዎች መካከል አንደኛው የመሀል አማካይ ስፍራ ተጫዋች ነው። እዛ ቦታ ላይ አሁን እየተመለከቷቸው የሚገኙ ተጫዋቾች እንዳሉ ግልጽ ነው። ሶስት ተጫዋቾችን እየተመለከቱ ነው። አንደኛው ከዚህ በፊትም በተደጋጋሚ ስሙን ያነሳነው የፓሪስ ሳን ዠርሜኑ ዩራጓዊው ተጫዋች ማኑኤል ኡጋርቴ ነው። ሌላኛው ተጫዋች በነፃ ዝውውር የሚገኘው በዩቬንቱስ ያሳለፈው አምና የውድድር ዓመትን እንዲሁ ደግሞ በርከት ባሉ የዝውውር መስኮቶች ማንቸስተር ዩናይትድ ይህንን ተጫዋች ለማዘዋወር እንቅስቃሴዎችን ሲያደርግ የነበረው ተጫዋች አድሪያን ራቢዮ ነው። በዚህ ዝርዝር ውስጥ ሌላኛው የተካተተው ተጫዋች ብሎ ማንሳት ይቻላል። ሌላኛው ሶስተኛው ስም ደግሞ በአርሰናል በጣም በጥብቅ ሲፈለግ የነበረ ተጫዋች ነው። ስፔናዊው የሪያል ሶሴዳድ የመሀል ሜዳ ተጫዋች የሆነው ማርቲን ዙቢሜንዲ ነው። ይህኛውም ተጫዋች በእንግሊዝ ፕሪምየር ሊግ በተደጋጋሚ ስሙ ሲነሳ እንሰማዋለን። ለምሳሌ አርሰናሎች ይህንን ተጫዋች ባለፉት ሁለት የዝውውር መስኮቶች ጭምር ለማስፈረም እንቅስቃሴዎችን ሲያደርጉ እንደነበር እናስታውሳለን እና በአሁኑ በእርግጥ መጠነኛ መቀዛቀዞችን ቢያሳዩም አሁንም ግን እንደሚፈልጉት መረጃዎች ያሳያሉ። ስለዚህ ማንቸስተር ዩናይትድ እዚህ ዝውውር ውስጥ የገባ ሌላኛው የእንግሊዝ ቡድን እንደሆነ አሁን ላይ መረጋገጥ ችሏል። ስለዚህ ማንቸስተር ዩናይትዶች ማርቲን ዙቤሜንዲንም ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። የማርቲን ዙቢሜንዲ አሁን ላይ የውል ማፍረሻ ዋጋው 50 ሚሊዮን ዩሮ እንደሆነ ከወደ ስፔን የወጡ መረጃዎች ያሳያሉ። ዩናይትድም የዝውውር list ውስጥ ካካተታቸው ተጫዋቾች መካከል አንደኛው ነው። የሪያል ሶሴዳዱ የመሀል ሜዳ ተጫዋች ማርቲን ዙቢሜንዲ ላይ ትልቅ ፍላጎትን ማሳየት ጀምረዋል። ተጫዋቹን በዝርዝራቸው ውስጥ ያስገቡት ሲሆን በቅርቡም በተጫዋቹ ዙሪያ ንግግሮችን ማድረግ ይጀምራሉ ተብሎ ነው የሚጠበቀው። ቅድም እንዳልኩት 50 ሚሊዮን ዩሮ ደግሞ የውል ማፍረሻው እንደሆነ ይገለጻል። ጥሩ ተጫዋች ነው ማርቲን ዙቢሜንዲ ብሎ ማንሳት ይቻላል። በአማካይ ስፍራ ላይ በተለይ አምና ሪያል ሶሴዳዶች ከሚኬል ሜሪኖ ጋር በመሆን ጥሩ እንቅስቃሴዎችን ማድረግ የቻለም ተጫዋች ነው በሪያል ሶሴዳድ ቤት። እንዲሁ ደግሞ በአውሮፓ ዋንጫ ላይም ለስፔን ብሔራዊ ቡድን ሲጫወት ተመልክተነዋል። በተለይ ደግሞ በፍጻሜው ጨዋታ ሮድሪን ተክቶ የገባው ተጫዋች እሱ ነበር ማርቲን ዙቢሜንዲ። አሁን ላይ ገና 25 ዓመቱ ላይ የሚገኝ ተጫዋች ነውና ለረጅም ዓመታት ወይም ደግሞ ማንቸስተር ዩናይትድ ለሚፈልገው ፕሮጀክት አሁን ላይ እቅዳቸው ከ25 እና ከዛ በታች የሆኑ ተጫዋቾችን ማስፈረም እንደሆነ ይገለጻል። እና ለዛ እቅዳቸው ደግሞ ይሄኛው ተጫዋች ጥሩ እንደሚሆን ይገመታል። በአውሮፓ ዋንጫው ላይ አራት ጨዋታዎችን ማድረግ ችሏል። በአጠቃላይ ስፔን ካደረገቻቸው ሰባት ጨዋታዎች በአማካይ ስፍራ ላይ ከነ ፋቢያን ሩይዝ እና ከሮድሪ ጋር በመጣመር አራቱን ጨዋታዎች ማድረግ የቻለ ተጫዋች ነው። ስለዚህ ጥሩ እንቅስቃሴዎችን ደግሞ በአውሮፓ ዋንጫው ላይ አሳልፏል እና ይህ ተጫዋች ደግሞ ሁለት ቦታዎች ላይ በተለይ በ defensive midfielder ነት ቦታ ላይም ከዛ በተጨማሪ ደግሞ ዋና ቦታው በመሀል አማካኝነት ቦታ ላይም ማገልገል የሚችል አይነት ተጫዋች ስለሆነ በደንብ ለማንቸስተር ዩናይትዶች ግልጋሎት ይሰጣል ተብሎ ነው የሚጠበቀው። አምና በላሊጋ ላይ 31 ጨዋታዎችን ለቡድኑ ሪያል ሶሴዳድ ማድረግ ችሏል። አራት ጎሎችን አስቆጥሮ አንድ assist ኦችን ነው ማድረግ የቻለው። በአውሮፓ ቻምፒየንስ ሊግ፣ በኮፓ ዴልሬ ቡድኑ በተሳተፈባቸው ጨዋታዎች በሙሉ መሳተፍ የቻለ ተጫዋች ነው። ስለዚህ ማርቲን ዙቤሜንዲን ለማምጣትም እንቅስቃሴዎች ያደርጋሉ ተብሎ ነው የሚጠበቀው። በጣም በአምና በሪያል ሶሴዳድ ባሳለፈበት የውድድር ዓመት በጣም አብዛኛውን ቦታ ሲጫወት የነበረው አሁን ማንቸስተር ዩናይትዶች በሚፈልጉት ቦታ ላይ ነው። ማለትም በተከላካይ አማካይ ቦታ ላይ ነው ሲጫወት የተመለከትነው። አሁን ማንቸስተር ዩናይትዶች ካርሎስ ካሴሚሮን ከዛ ቦታ ላይ ሊያጡት ስለሚችሉ ዋነኛ የሚፈልጉት ቦታ የተከላካይ አማካይ ቦታ ላይ እንደሆነ ይታወቃልና በዛ ቦታ ላይ ነው አብዛኞቹን ጨዋታዎች ያደረገው። በአጠቃላይ ባደረጋቸው 43 ጨዋታዎች አምና በሪያል ሶሴዳድ ቤት 39ኙን ጨዋታ ያደረገው በ defensive midfielder ነት ቦታ ላይ ተሰልፎ ሲጫወት ነው። በመሀል አማካኝነት አራት ጨዋታዎችን ብቻ ነው ማድረግ የቻለው። በአጠቃላይ በ defensive midfielder ነት ቦታ ላይ ተሰልፎ ሲጫወት ነው የጎል አስተዋጽኦችን አራት ጎል አስቆጥሮ አንድ assist ያደረገው በዛ ቦታ ላይ ተሰልፎ ሲጫወት ነውና ማንቸስተር ዩናይትድ የሚፈልገው ተጫዋች እንደሆነ ወይም ደግሞ የሚፈልገው አይነት ቦታ ላይ ተጫዋች እንዳገኘ ይታሰባል። ስለዚህም ይህንን ተጫዋች ለማዘዋወር ደግሞ እንቅስቃሴዎችን ያደርጋል ተብሎ ነው የሚጠበቀው። የመጀመሪያው ተጫዋች ቅድም እንደገለጽኩላችሁ ማርቲን ዙቢሜንዲ ነው። ሌላኛው ማኑኤል ኡጋርቴ ነው። ይህንን ተጫዋች ደግሞ ለማስፈረም ከፓሪስ ሳን ዠርሜን ጋር ንግግሮችን እያደረጉ ይገኛሉ። ነገር ግን ማንቸስተር ዩናይትዶች አንድ ጉዳይ ስጋት ገብቷቸዋል። ይህ ተጫዋች በማንቸስተር ዩናይትድ መጥቶ የተጠበቀውን ያክል እንቅስቃሴ ያደርጋሉ ላይ የበርካቶች ጥያቄ ነው። በፓሪስ ሳን ዠርሜን የተጠበቀውን ያክል መሆን አልቻለም። ከስፖርቲንግ ሊዝበን አምና ነው ወደ ፓሪስ ሳን ዠርሜን የተዘዋወረውና በዚህ የክረምት የዝውውር መስኮት ደግሞ ፓሪስ ሰን ዠርሜኖች ይህንን ተጫዋች ለመሸጥ ፍላጎት አሳይተዋል። አሁን ላይ ፓሪስ ሰን ዠርሜኖች ዣኦ ኔቬስን ከፊታችን ቅዳሜና እሁድ በፊት ዝውውሩን ማጠናቀቅ ይፈልጋሉና ዣኦ ኔቬስን በዛ ቦታ ላይ ማስፈረም የሚችሉ ከሆነ ደግሞ የማኑኤል ኡጋርቴ ዝውውር ለማንቸስተር ዩናይትድ ቀላል ይሆንለታል ተብሎ ነው የሚጠበቀው። ምክንያቱም በዛ ቦታ ላይ ተፈላጊ እንዳልሆነ ግልጽ ይሆናል ማለት ነው። ዣኦ ኔቬስ በዛ ቦታ ላይ የሚሰለፍ ተጫዋች ስለሆነ ፓሪስ ሰን ዠርሜኖች ደግሞ ይህንን ተጫዋች ለማስፈረም ተቃርበዋል። ስለዚህ ከቅዳሜና ከእሁድ በፊት ይህንን ዝውውር ለማጠናቀቅ ነው እንቅስቃሴ እያደረጉ የሚገኙት። ስለዚህ ለማኑኤል ኡጋርቴ ዝውውር ቀላል ይሆንላቸዋል ተብሎ ነው የሚጠበቀው ማንቸስተር ዩናይትዶች። ሌላኛው ማንቸስተር ዩናይትድ የክረምቱ የዝውውር መስኮት ከመዘጋቱ በፊትም ሌላኛው ሊጨምረው የሚችለው ተጫዋች ደግሞ አድሪያን ራቢዮ እንደሆነ ይገለጻል። በአማካይ ስፍራ ላይ ከሚመለከቷቸው ተጫዋቾች ሌላኛው አድሪያን ራቢዮ ነው። ስለዚህም ይህንን ተጫዋች ለማስፈረምም እንቅስቃሴዎችን ማድረጋቸውን ይቀጥላሉ ተብሎ ነው የሚታሰበው። አድሪያን ራቢዮን ለማስፈረም በተደጋጋሚ ዝውውር መስኮቶች ላይ ማንቸስተር ዩናይትዶች እንቅስቃሴ ሲያደርጉ እንደነበር እናስታውሳለን። እስካሁን ግን ይህንን ተጫዋች የግላቸው ማድረግ አልቻሉም። ምናልባት በዚህ የዝውውር መስኮት free agent ስለሆነና ከዩቬንቱስ መልቀቁ ስለተረጋገጠ ወደ እንግሊዝ የመምጣት እድሉ ሰፊ ነው ተብሎ ይታሰባል። ማረፊያው ደግሞ ሊሆን የሚችለው በአብዛኞቹ ግምት ማንቸስተር ዩናይትድ እንደሆነ ይገለጻል። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች በነጻ የማስፈረም እድሉ ይኖረዋል ተብሎ ነው የሚታሰበው። እነዚህን ተጫዋቾች ነው በአማካይ ስፍራ ላይ እየተመለከተ የሚገኘው። ሌላኛው በአጥቂ ቦታ ላይም አንድ ልምድ ያለው ተጫዋችን እንደሚጨምሩ ይጠበቃል። አሁን ላይ በማጥቃት አማራጫቸው ውስጥ ወይም ደግሞ በ9 ቁጥር ተሰላፊነት ቦታ ላይ አማራጮች አሏቸው። ለምሳሌም የራስመስ ሆይላንድ በዛ ቦታ ላይ እንዳለ ይታወቃል። የፊት መስመር አጥቂ ነው። ጆሹዋ ዚርኪዚም አብዛኛውን በዛ ቦታ የሚጫወት ተጫዋች ነው። ነገር ግን ወደ ክንፍም እያወጣ መጫወት የምትችለው ተጫዋች ነው። ማርከስ ራሽፎርድም በዛ ቦታ ላይ መሰለፍ የሚችል አይነት ተጫዋች እንደሆነ እናውቃለን። ነገር ግን ማንቸስተር ዩናይትዶች ልምድ ያለው ተጫዋች በማምጣት ለነዚህ በተለይ ለራስመስ ሆይላንድ እና እንዲሁ ደግሞ ለጆሹዋ ዚርኪዚ ልምድ የሚያካፍል አይነት ተጫዋችን ማምጣት ይፈልጋሉ። በፕሪሚየር ሊጉ ልምድ ያለው፣ እድሜው ደግሞ ትንሽ ገፋ ያለ፣ ለጥቂት ዓመታት ቡድኑን ማገልገል እንዲሁ ደግሞ ልምዶቹን ማካፈል የሚችል አይነት ተጫዋች ማስፈረም ይፈልጋሉ። በእቅዳቸው ውስጥ ሁለት ተጫዋቾች ናቸው ያሉት። አንደኛው አይቨን ቶኒ ነው። ይህንን ተጫዋች ለማስፈረም ነው ፍላጎቱ ያላቸው። በተደጋጋሚም ስሙ ከማንቸስተር ዩናይትድ ጋር ሲነሳ ሰምተናል። ሌላኛው ግን ያልተጠበቀ ስም ነው። የኤቨርተኑ ዶሚኒክ ካልቨርት ሉዊን በዚህ ዝርዝር ውስጥ የተካተተ ሌላኛው ተጫዋች ሆኗል። ነገር ግን የዚህ ተጫዋች መምጣት አጠያያቂ ነው። ምክንያቱም አምናም ቢሆን ጥሩ የውድድር ዓመትን ማሳለፍ አልቻለም ዶሚኒክ ካልቨርት ሉዊን በጉዲሰን ፓርክ። ስለዚህ እንዴት ማንቸስተር ዩናይትዶች ይህንን ተጫዋች ለመመልከት አቀዱ የሚል አይነት ዘገባዎች እየወጡ ይገኛሉ። አይቨን ቶኒ ግን በተለያዩ ክለቦችም የሚፈለግ ተጫዋች ነውና ማንቸስተር ዩናይትዶችም ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። አሁን ላይ ከማንቸስተር ዩናይትድ ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ጄደን ሳንቾ ነው። ምናልባት ግን ሊቆይ የሚችልበት እድል ሰፊ ነው። ምክንያቱም ከአሰልጣኝ ኤሪክ ቴንሃግ ጋር የገባበትን ሰጣ ገባ መቀነስ ችሏልና ጄደን ሳንቾ በክለቡ ሊቆይ የሚችልበት እድሉ ሁላ እንዳለ ይገለጻል። ፓሪስ ሳን ዠርሜኖች ግን ጄደን ሳንቾን ወደ ክለባቸው ለመቀላቀል ፍላጎት እንዳላቸው ነው የሚገለጸው። ምን ጄደን ሳንቾን ብቻ ሳይሆን እንዲሁ የማንቸስተር ዩናይትድ ቁልፉን ተጫዋች ብሩኖ ፈርናንዴዝንም የማስፈረም ፍላጎቱ እንዳላቸው ሲነገር ቆይቷል። ግን ጄደን ሳንቾ ላይ ጥሩ ጥያቄ ለማቅረብም ዝግጁ እንደሆኑ ነው የሚገለጸው። እስካሁን ምንም አይነት መደበኛ ጥያቄ አላቀረቡም። ነገር ግን የተጫዋቹን ሁኔታ እየገመገሙት እንደሚገኙ ነው የሚገለጸው። ከፓሪስ ሳን ዠርሜን በተጨማሪ ዩቬንቱስ ይህንን ተጫዋች የማስፈረም ፍላጎት እንዳለው በተደጋጋሚ ገልጸናል። አምና በውሰት ያሳለፈበት ከዛ በተጨማሪ ደግሞ ከማንቸስተር በፊት የነበረበት ክለብም የጀርመኑ ክለብ ቦሩሲያ ዶርትመንድም የዚህ ተጫዋች ፈላጊ ነው። ከገንዘብ ጋር በተያያዘም እክል ቢገጥማቸውም ይህንን ተጫዋች ግን አጥብቀው ይፈልጉታል። ሌላ ደግሞ አንድ ስሙ ያልተጠቀሰ ክለብም ነገር ግን በርካቶች ቶተንሃም ይሆናል ብለው ግምታቸውን አስቀምጠዋል። አንድ የእንግሊዝ ፕሪምየር ሊግ ክለብም ይህንን የክንፍ አጥቂ ለማስፈረም እንቅስቃሴዎችን እያደረገ እንደሆነ የሚያሳዩ መረጃዎች ወጥተዋልና ጄደን ሳንቾ ሊለቅ የሚችልበት እድሉ አለው። አሮን ዋን ቢሳካም ይለቃሉ ተብሎ ከሚታሰቡ ተጫዋቾች መካከል አንደኛው ነው። አሮን ዋን ቢሳካ ዝቅተኛ ሊጠየቅ ወይም ደግሞ በዝቅተኛ ዋጋው ሊጠይቅ የሚችለው ማንቸስተር ዩናይትድ 10 ሚሊዮን ፓውንድ እንደሆነ ነው የሚገለጸው። ወደ 10 ሚሊዮን ፓውንድ የዝውውር ገንዘቡን ዝቅ አድርገዋል ብሏል። ፍሎሪያን ፕሌተንበርግ ነው ይህንን መረጃ እየገለጸ የሚገኘው። ማንቸስተር ዩናይትዶች ቅድም እንደገለጽኩላችሁ አሰልጣኝ ኤሪክ ቴን ሃግ ማጠናከር ከሚፈልጓቸው ሶስት ቦታዎች አንደኛው ይሄኛው የተከላካይ መስመር ነው። በዚህ ቦታ ላይ ደግሞ እነ አሮን ዋን ቢሳካና ዲዬጎ ዳሎ እንዳሉ ይታወቃል። ነገር ግን ሌሎች ተጫዋቾችንም ማምጣት ይፈልጋሉ። ከወደ ጀርመን አንድ ተጫዋችን እየተመለከቱ ነው የሚገኙት። ይህም ናስር ማዝራዊ የሚባለውን የተከላካይ ስፍራ ተጫዋች እንደሆነ ግልጽ ነውና በኦልትራፎርድ የመስመር ተከላካዩ ማለትም አሮን ዋን ቢሳካ ኮንትራቱ የሚያልቀው አንድ አመት በኋላ ሲሆን የዘንድሮ የዝውውር መስኮትን በተመጣጣኝ ክፍያ ይህንን ተጫዋች ሊሸጡ የሚችሉበት እድሉ አላቸው። ዌስትሃም ዩናይትዶች ደግሞ አሮን ዋን ቢሳካን ከሚፈልጉ ክለቦች መካከል አንደኛው ነው። ከጣሊያን ደግሞ ኤሲ ሚላን የዚህ ተጫዋች ሌላኛው ፈላጊ ነው። ይህንን ተጫዋች በመሸጥ ነው እንግዲህ ማንቸስተር ዩናይትዶች ናስሩ ማዝራዊን ለማስፈረም ፍላጎት እንዳላቸው የተዘገበው። ከዛ በተጨማሪ ግን ሌሎች ተፎካካሪዎችም አለባቸው። በናስር ማዝራዊ ጉዳይ ላይ አሁንም ተጫዋቾችን ይህንን ተጫዋች ለማምጣት ፉክክር እንደሚጠብቃቸው ነው የሚገለጸው። ማንቸስተር ዩናይትድን ካነሳን ሌላኛው ሳናነሳ ማለፍ የሌለብን ጉዳይ የማርከስ ራሽፎርድን ጉዳይ ነው። አምና በጣም ተቸግሮ እንደነበር እናስታውሳለን ማርከስ ራሽፎርድ። ዘንድሮ ግን የተሻለ እንቅስቃሴ ሊያደርግ የሚችል አይነት ተጫዋች እንደሆነ ይገመታል። ጥሩ ተጫዋች እንደሆነ ጥያቄ የለውም። ነገር ግን የተለያዩ crisis ኦች ገጥመውታል። በተለይ ውስጣዊ ችግሮች ይህንን ተጫዋች በጣም እንደጎዱት ይገለጻል። የቅርብ የጓደኛውን አጥቷል። ከዛ በተጨማሪ ለረጅም ጊዜ ፍቅረኛ የነበረችውንም እንዲሁ መለየታቸው ሰምተናል እና በእነዚህ ጉዳዮች ምክንያት ልጁ አእምሮው psychologically እንደተጎዳ የሚያሳዩ ዘገባዎች ሲወጡ ነበር። አሁን ግን ጠንክሮ ለመመለስ ልምምዶችን እያደረገ እንደሆነ ይገለጻል። ጉዳት ገጥሞታል፣ መጠነኛ ጉዳት። ነገር ግን ከጉዳቱ አገግሞ በልምምድ ሰዓት ላይ መሳተፍ መቻሉ ነው እየተገለጸ የሚገኘውና ማርከስ ራሽፎርድ ራሱን ሊያነሳ የሚችልበት እድል እንዳለ ዘገባዎች ይጠቁማሉ። ስለዚህ ማንቸስተር ዩናይትድን ስናነሳ እነዚህ ጉዳዮችን ነው ማንሳት የሚቻለው። በቀጣይ ለአሰልጣኝ ኤሪክ ቴንሃግ የተሰጣቸው ትልቅ ኃላፊነት አለ። ትላንትና የቦርድ አባላቶቹ ማለትም እነ ኢኒዮሶች፣ እነ ሰር ጂም ራትክሊፍ፣ ጄሰን ዊልኮክስ እንዲሁ ደግሞ ዳን አሽዋርዝ፣ ኦማር ቤራድን ማንሳት እንችላለን። እንዲሁ ደግሞ ሰር ዴቭ ብሬስፈርድም ጭምር፣ ዣን ክላውድ ብላክን ጭምር እነዚህ ውይይቶችን ሲያደርጉ ነበር። እናም ለአሰልጣኝ ኤሪክ ቴንሃግ መመሪያዎችን እንደሰጧቸው ነው የሚገለጸው። ዋነኛው target ኣቸው ወደ አውሮፓ ቻምፒየንስ ሊግ ቡድኑን መመለስ እንደሆነ ነው የሚገለጸው። ከዛ በተጨማሪ ግን ዩሮፓ ሊጉን ሻምፒየን የሚሆኑ ከሆነ ደግሞ በጣም ትልቅ ስኬት ሊሆንላቸው እንደሚችልና ያንን ማሳካት ከቻሉ ደስ እንደሚላቸው ተገልጿል። ስለዚህ በቀጣይ ለአሰልጣኝ ኤሪክ ቴንሃግ ይህንን ነገር እንዲያደርጉ ነው ትዕዛዝ የተሰጣቸው። መጀመሪያ ወደ አውሮፓ ቻምፒየንስ ሊግ ቡድኑን መመለስ ይጠበቅባቸዋል። ከዛ በተጨማሪ ደግሞ የዩሮፓ ሊጉን ቢያሸንፉ ደግሞ ትልቅ ነገርን እንዳደረጉ ሊቆጠርላቸው ስለሚችል ያንን ነገር ለማድረግም እንቅስቃሴዎችን እንደሚያደርጉ ነው እየተገለጸ የሚገኘው። በዝውውር መስኮቱ ላይም ብዙ ተሳትፎችን እያደረጉ የሚገኙት ከዛ አንጻር እንደሆነ ይገለጻል። ስለዚህ ማንቸስተር ዩናይትዶች ያንን ነገር ማድረግ እንዳለባቸው ነው እየተገለጸ የሚገኘው። ወደ ቤተሰቦቻችን ሁለተኛው ቻናላችን ላይ ትገኛላችሁ። አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ነው የምትገኙት። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግናችሁ። ቪዲዮአችንን like እያደረጋችሁ subscribe እያደረጋችሁም ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በነገው እለት በሚኖረው ደግሞ ፕሮግራማችን ሌሎች ለየት ያሉ እንደዚሁ ስፖርታዊ መረጃዎችን አካተን የምንገናኝ ነው የሚሆነው። ስለምታደምጡን ስለምትከታተሉን ከልብ አድርገን እናመሰግናችኋለን። ቆይታችሁን ከኛ ጋር ስላደረጋችሁም ከልብ አድርገን እናመሰግናለን። ሀሳብ አስተያየታችሁን አጋሩን comment box ላይ። መልካም የስራ ቀን እንዲሆንላችሁም ነው በአክብሮት የምመኝላችሁ።